ወዳጃችን፣ ሀገረ ቻይና ቼንዱንግ የተባለች ከተማ ውስጥ ነው ጸጉር ቆራጩ ጋሼ ዦንግ ጋዎ መንገድ ዳር አውላላ ሜዳ ላይ ባለች ጸጉር ቤታቸው የደንበኞቻቸውን ጸጉርና አይን ሲያሰማምሩ የሚውሉት። ጸጉር ቆራጭ ደግሞ እንዴት ብሎ ነው አይንን የሚያሰማምረው? ቅንድብን ለማለት ይሆን ካሉ የለም የለም፣ አይን ብረቱ በጸጉር ቆራጭ እጅ ጽድት እንዲል ተደርጎ ይዋባል፣ ሊያውም ደግሞ በቢላዋ የሚል ምላሽ ነው ከጋሽ ዦንግ የሚያገኙት። ነገሩ እንዴት መሰሎት? ቻይናውያን በቀደመው ዘመን በፈረንጅ አፍ shaver ሲሉ በሚጠሩት ጸጉር መሸለቻ ቢላዋ አይንን የማጽዳት ልማዳዊ ድርጊት ነበራቸው ይባላል። እናም ዛሬ ላይ ድርጊቱ ሊያስከትለው የሚችለውን ጉዳት ተገንዝበው ቻይናውያኑ እርግፍ አድርገው ቢተውትም የ62 ዓመት ጎልማሳው ጸጉር ቆራጭ ጋሼ ዦንግ ግን የአያት ቅድመ አያቶቼን ውርስ ትቼ ወይ ፍንክች አባ ቢላዋ ልጅ ብለው ዛሬም ድረስ አይናችንን ያጽዱልን ብለው ወደ ስራ ቦታቸው ብቅ የሚሉ ደንበኞቻቸውን አይናቸውን በቢላዋ አገላብጠው እያማሰሉ የማጽዳት አገልግሎታቸውን ይቸሯቸዋል። አይን አይደለም ቢላዋን ያክል ነገር ውስጡ ገብቶ ጎብኝቶት ይቅርና ብን ያለችበት የአቧራ ቅንጣት እንኳ እንባ በእንባ አድርጋ እንደምታፍረከርከው እርግጥ ቢሆንም ቻይናውያኑ የጋሽ ዦንግ ደንበኞች ግን አይደለም ወደውና ፈቅደው ሊሞክሩት ቀርቶ የሚሰራውን ሰው ስለተመለከቱ ብቻ እንባ የሚያስቀርረውን አይንን በቢላዋ የማጽዳት ስራ ካለምንም ፍርሃት ነው የሚገለገሉት። መጀመሪያ ላይ አይኔን ይጎረባብጠኝ ነበር፣ አሁን ግን ስላጸዳሁት ሰላሙን ያገኛል ሲልም ነው አንዱ አይኑን በጋሽ ዦንግ ቢላዋ ያጸዳ ደንበኛ አስተያየቱን የሰጠው። እንዲህ ያለውን አስፈሪ ስራ ላለፉት 40 ዓመታት ሲያቀላጥፉት የኖሩት ጋሽ ዦንግ እስከ ዛሬ አንድም ጉዳት ደንበኞቻቸው ላይ አድርሰው አያውቁም። እንዲያውም አገልግሎቱን ያገኙ ደንበኞች የሚጋርዳቸው ጉድፍ ሙልጭ ብሎ ተወግዶ የማየት ብቃታቸው ጨምሮ ወደ ቤታቸው እንደሚመለሱ ነው የሚናገሩት። አይንን በቢላዋ የማጽዳቱ አገልግሎት የሚሰጠው እድሜያቸው ከ30 ዓመት በላይ ለሆኑ ሰዎች ብቻ እንደሆነና ከ30 ዓመት በታች የሆኑ ግን አይናቸው ከጉድፍ የጸዳ ነው ሲሉም ጋሽ ዦንግ ይናገራሉ። ወዳጃችን፣ በጨለማ ለስርቆት የሰደደው እጁ የበርበሬ ማስቀመጫ ጣሳ ውስጥ ገብቶ ኖሮ ሳያውቀው አይኑን ዳብሶ የሰው ጓዳ ሌባ ሆኖ መገኘቱን ዘንግቶ ሊጮህ ሲቃጣው ጓደኛው ተው ሰዎቹ ይነቃሉ ቢለው ከአይኔ ወዲያ ብሎ እሪ ብሎ እንደጮኸው ሁሉ ከአይን ወዲያ ምንም አይመጣምና ቢታመም በቅጡ ሕክምና ማግኘት ነው እንጂ ይፈውሰኛል ብሎ እንደ ቻይናውያኑ በቢላዋ ማስቧጠጡ የሚዋጥ አይደለም። እናማ እንዲህ ያለውን ድርጊት መሞከር አይደለም ለመሞከር ማሰቡን በራሱ ፈጽሞ እንዳያስቡት የሚል መልእክታችንን እነሆ እንላለን።